በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጅግ የተከበራችሁና የተወደዳችሁ ፍቁራነ እግዚአብሔር፣ የእግዚአብሔር ወዳጆች፣ የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራማችን አባላት፣ ኦርቶዶክሳውያን የተዋሕዶ ልጆች፣ ከሁሉ በማስቀደም በኃያሉ በእግዚአብሔር ስም ሰላም እላችኋለሁ። እንዴት ናችሁ? እንዴት አላችሁ? እንዴት ቆያችሁልኝ? ቅዱስ እግዚአብሔር ሁላችንም በቅድስናው ይቀድሰን፣ በበረከቱ ይባርከን፣ በደላችንን ኃጢአታችን ሁሉ ይቅር ይበለን፣ ምስጢሩንም ጥበቡንም ይግለጽልን። ከዚህ በመቀጠል አስቀድሜ በመጀመሪያው ፕሮግራሜ ላይ እንዳልኩት እንግዲህ የአባላት ጥያቄ መልስ የሚሰጥበት ክፍለ ጊዜ ስለሆነ አሁንም አንድ ጠያቂያችን እንዲህ ሲሉ ጥያቄ አቅርበዋል። በአእምሮ ሕመምና በሚጥል በሽታ ለ30 ዓመት ያህል በአየር አጋንንት እየተሰቃየው ኖሬያለሁ። በእርግጥ በዚሁ አጋጣሚ የእግዚአብሔርን የማዳን ምስጢር በእርግጥ በዚሁ አጋጣሚ የእግዚአብሔር የማዳን ምስጢር በዓይኔ ተመልክቻለሁ። አብሮ የተወለደ ያደገ አጋንንት ስለሆነ ብዙ ተዋጋኝ። ሰውም ተዋጋኝ። የባህል የሚሰጡ ይሉኛል። ብዙ እምነት የለኝም። ሰውም ይላል፣ ይቅርታ፣ ብዙ ተዋጋኝ ካለዋና እናም ሰው ያው የባህል መድኃኒት የሚሰጡ ሰዎች አሉ ይለኛል ነው የሚለው። እምነት የለኝ፣ እኔ ግን እምነት የለኝም። ሰዎቹ እና ሀጂ የሚባሉ ሙስሊሞች ናቸው። በሙስሊሞቹ የተዘጋጀውም መውሰዱ ይከብድ ይሆን ብዬ ነው አባቶችም ይላል። ጥያቄውን ሰምታችኋል። በሚጥል በሽታ ለ30 ዓመት ተሰቃይቻለሁ። የርኩስ መንፈስ ውጊያ ነው ይሄ የሚባለው። ርኩስ መንፈስ ውጊያ ነው። ሕማመ ነገር ጋር ይላል የሚጥል በሽታ። ጌታም በመዋዕለ ሥጋዌው ከፈወሳቸው በሽተኞች አጋንንት ካደረባቸው የሚጥል በሽታም የነበረባቸው እንደገጠሙት ወይም እንዴት እንዳዳናቸው ሁሉ ቅዱስ ወንጌል ይነግረናል። ሕማመ ነገር ጋር ይላል የሚጥል በሽታ ነው። አረፋ አስደፍቆ አንፈራፍሮ አንደፋድፎ የሚጥል ነው። እግዚአብሔር ከእንዲህ አይነት ሁሉ ቁጣ ይሰውረን። ብዙ ጊዜ በሰው ላይ የሚደርሱት በሽታዎች የአጋንንት የርኩሳን መናፍስት ውጊያዎች ሁሉ በምን መልኩ በእኛ ላይ እንደሚደርሱ ከኃጢአት የተነሳ በእግዚአብሔር ዘንድ የተጠላን ከመሆናችን የተነሳ አድርገን ማሰብ የለብን። በብዙ አይነት መልክ በስጋችን ቅጣት ይደርስብናል። እንደተባለውም በራሳችን ኃጢአት፣ በሌላ ሰዎች ኃጢአት ወይም ደግሞ እግዚአብሔር እኛን ሊያስተምረን ሊገስጸን ወይም በመንፈስ ሊያሳድገን ጸጋ ሊያበዛልን ሊሆን ይችላል። ዋጋ ሊያሰጠን የሚያስችል ነገር አድርጎ ሊሰጠንም ይችላል። ዞሮ ዞሮ በሕፃንነትም ይሁን ከሕፃንነት ዕድሜ አልፎም ይሁን በትልቅነትም ይሁን አጋንንት ሁልጊዜ መረባቸውና ወጥመዳቸው ምድርን ሁሉ የሞላ ስለሆነ እኛም ሳናውቅ እንዲሁ ባለመረጋጋት መንፈስ ስንንቀዠቀዥ፣ ስንወጣ፣ ስንወርድ እነሱ የፈለጉትን የለመዱትን ለማድረግም ለመፈለግም ሲወጡም ሲወርዱም እነሱ ያጠመዱት ወጥመድ ውስጥ እየገባን በብዙ ልክፍት የዛር መንፈስ አለበት፣ የሟርት መንፈስ አለበት፣ የሚጥል በሽታ አለበት፣ እንዲህ እያልን የምንለው ነገር ሁሉ የተለከፍንበትን ያችን ቀን ስንረግም እንኖራለን እና በራሱ አስቸጋሪ ነው። እንግዲህ ሁለት አይነት ጸጋ ወይም ደግሞ የተፈጥሮ ባህሪ ያለን በባህሪ የማንስማማ የማንጣጣም ሁላችንም በየጸጋ መጠናችን ከኖርን ግን ጠላት እንዳያጠቃን የሚያስችል መከላከያ ሁሉ ከፈጣሪ የተሰጠን ሰዎች ናቸው። ምን ለማለት ነው? እነዚህ ጠላት አጋንንትም በዚህ ምድር ተዘርተዋል። እንግዲህ እኩል ከኛ ጋር ብቻ ሳይሆን ከኛም በዝተው የሚኖሩበት ዓለም ነው። እኛም ደግሞ እነዚህ ምድርን ሁሉ የሞሏት ሌላ ምንም ጊዜያቸውን busy የሚያደርግ ስራ የሌላቸው ሰውን በማጥፋት ብቻ የተሰማሩ ሰውን በመጉዳት ብቻ የተሰማሩ ናቸው። አሁን እኛ ብዙ busy የሚያደርገን ነገር አለ። አዎ ህልውናችን፣ ኑሯችን በምን እንደተመሰረተ እናውቃለን። ዘወትር በመቃተት ነው፣ እንቅልፍ በማጣት ነው፣ በመታከት ነው፣ በመድከም ነው የምንኖረው አይደለም እንዴ? ከራሳችን ህይወት ጀምሮ በስራችን እስከምናስተዳድራቸው ቤተሰቦቻችን ድረስ የሚገባውን ለኑሮ የሚበቃውን ነገር ሁሉ ወጥተን ወርደን ለመሰብሰብ ደግሞም ከዚህ አልፈንም ደግሞ እግዚአብሔር ከረዳን በመንፈሳዊ ህይወታችን ደግሞ ለእግዚአብሔር ለመታዘዝ የጽድቅ ስራ ለመስራት ማለት ነው። አጋንንት ግን ስራቸው አንድና አንድ ብቻ ነው። ሰውን በማጥፋት ላይ የተመሰረተ ነው። ይሄም ቋሚ ስራቸው የክፋት ስራ ነው። ሌላ ከዚህ ውጭ እነሱ busy የሚሆኑበት ጊዜ የሚያጡበት ሌላ ስራ የላቸውም። ስለዚህ ነው እንግዲህ ቅድም እንዳልኩት በተለያየ ምክንያት መድኃኔዓለም እሱ ካልጠበቀን እኛም ደግሞ ለፈተና ተላልፈን የተሰጠንን በማን በራሳችን ጊዜ አዎ አሳልፈን ራሳችን የምንሰጥን እንግዲህ የኛ አጥራችን መከላከያችን አርዑተ መስቀሉን የክርስቲያኖች አጥር ማለት ነው። ጋሻቸው፣ አምባቸው፣ መጠጊያቸው ከጸባ አጋንንት ሸሽተው የሚያመልጡበት ወይም ተዋግተው ድል የሚነሱበት ጸሎት ነው። ቅዱስ መስቀሉ ነው። ጸበሉ ነው። ከዚህ በላይ የለም። ጾሙ ነው። ሁልጊዜ በእግዚአብሔር ፊት ቁመን እሱ አጥር እንዲሆነን፣ እሱ መከታ እንዲሆነን፣ እሱ ኃይል እንዲሆነን፣ እሱ ጉልበት እንዲሆነን ስንነግረው አንድ ቀን ችላ የማይል የማይታበል አምላክ ነው። ይሄ ነው። ይህን ስንል ታዲያ ምን ማለታችን ነው? ቅድም የጠራናቸው በቤተ ክርስቲያን ውስጥ የምናገኛቸው ልዩ ልዩ ጸጋዎች እነሱ የአጋንንት ማባረሪያ ናቸው። በእናቱ ስምም ስንማጸን እሷን አብረን እናት ስናደርግ እሱ ባከበራቸው ንዑዳን ክቡራን ባደረጋቸው ቅዱሳን ስም በቅዱሳን መላእክት፣ በቅዱሳን ሰማዕታት፣ በቅዱሳን ጻድቃን ስም ስንማጸን ማለት ነውና እንግዲህ መቼም በሕክምና የሚዳን በሽታ እንደሆነ ሐኪሞች ይናገራሉ። የሚጥል በሽታ ነገር ግን ይሄ አይደለም። አሁን ግን በቤተ ክርስቲያን ውስጥ ምናልባት ወጥተው ወርደው ብዙ ደክመው ያልተሳካለውን ነገር ከሆነ ቀጣዩን ማድረግ የሚገባዎትን ነገር አሁንም ተስፋ ሳይቆረጥ ምን መሆን እንዳለበት በአጽንኦት ምክራችን እንሰጠዎታለን። እኔ አሁን ወደ ሀጂ ወደ ሌላ የባህል መድኃኒተኛ ሄደው እንዲያድርጉ ለማለት ሰውን መቼስ በጤና ምክንያት ያ የተቸገረ ሰው የሆነውን ነገር እኛ አልሆነምና ወይም ያንን ችግር ማቃለል ሳንችል ሐኪም ቤት አትሄድ፣ እዚህ ቦታ አትሄድ ብለን በአንዳችም ችግር ቁመን መፍትሄ ለማምጣት ሳንሞክር በተቸገረ ሰው ላይ ላንፈርድ እንችላለን። ግን እንደ ቤተ ክርስቲያን አስተማሪ ደግሞ እንደ ቤተ ክርስቲያን አባቶች ምክር ደግሞ ሰውን ወደ ባህል መድኃኒት ሂድ፣ ወደ እንዲህ አይነት ሰው ሂድ፣ እንዲህ እንዲህ ብለን አንመራ። አዎ መፍትሄ ስራ ያለው ቤተ ክርስቲያን ውስጥ ነው። አሁን መፍትሄ ስራይ ማለት እኮ ሰዎች በተለያየ ምክንያት አጋንንትን ኃይል አድርገው በእኛ ላይ ክፉ ነገር ቢሰሩብን በመድኃኒት በሌላ ነገር በመተት በምን በምን አጋንንትም ወይም ቅድም እንዳልነው በሚጥል በሽታ በዛር መንፈስ በሌላ መጥተው ቢተበትቡን የዚህ ሁሉ የአጋንንት ስራ የሚፈታው ቤተ ክርስቲያን ውስጥ ነው። ጌታችን ኢየሱስ ክርስቶስ አዎ ያቺ መድኃኒት አታ 12 ዓመት ሙሉ ደም የሚፈሳት ሌሎቹም ድውያን መጥተው የመፍትሄ ስራይ መድኃኒት ነው ከሱ ዘንድ፣ ያውም የማያዳግም፣ ያውም ደግሞ ክብርን የማያሳጣ፣ ያውም ደግሞ ወደፊት ተመልሶ በሽታው እንዲይዝ የማያደርግ እንዲህ አይነት መፍትሄ መድኃኒት ነው የሰጣቸውና አሁንም ከእሱ ከአባታችን ቤት ነው መፍትሄው ያለው፣ መድኃኒቱ ያለው፣ ሕክምናው ያለው። እሱ የማያድነው በሽታ የለማ። አሁን የሰው ሐኪም ወይም ደግሞ እኛ የምንታከምባቸው ሆስፒታሎች ሁሉ የምን በሽታ ሐኪም ቤት እንደሆኑ፣ የምን በሽታ ሐኪም እንደሆነ ባለሙያውም ይታወቃል። እግዚአብሔር ግን የሁሉ ነገር ሐኪም ነው፣ የሁሉ ነገር መድኃኒት ነው። ስለዚህ እንደው አስቸጋሪ ስለሆነ እኒህ ጠያቂያችን ራስዎት ከሆኑ የችግሩ ባለቤት በተለመደው ውስጥ አድራሻችን ያገኙንና እንመካከራለን። እስከዚያው አምላከ ቅዱሳን ቸሩ መድኃኔዓለም ከእናቱ ከድንግል ማርያምና ከወዳጆቹ ከቅዱሳን ጋር ሆኖ እርስዎን እንዲረዳዎት ሁላችንም እንጸልያለን። ዝቅ ብለን ተንበርክከን ፈጣሪን እንለምናለን። ጽናቱን ብርታቱን ይስጥዎት። አሜን።